ሕራይ ክቡራት ተኸታተልቲ፣ ኔትወርክ እዩ ዓፂኒ ዝነበረ። ሕራይ ክቡራት ተኸታተልቲ፣ ሎሚ ብዙሕ ሰሚዕኹም ትኾኑ ኢኹም። ግብረ ሽበራ ወያነ ዓቕሊ ጸቢብዎም ኣሎ። እዚ ዓቕሊ ጽበት ብዙሕ ሃለውለው ኣቢልዎም ኣሎ። በዚ ክልተ መዓልቲ ጥራሕ ኣርባዕተ ሻዕ መግለጽታት ኣውፂኦም ኣለዉ። እዚ መግለጽታት ኩሉ ግብረ ሽበራ ወያነ ዓቕሉ ጸቢብዎ ግብኣተ መሬቱ ከም ዝበጽሐት ስለ ዝፈለጠ ሕጂ ብዙሕ ሃለውለው ይብል ኣሎ። ዝኾነ ኮይኑ ግን ዓወት ዜና ስለ ዘሎ እቲ ቀዳምነት ናይ ዓወት ዜና ኣንቢበ እቲ ካልኦት ዜና ምስ ኣንበብኩ ብዛዕባ ጌታቸውን ዶክተር ደብረጽዮንን ክዛረብ እየ። ኣብ ኣምሓራ ክልል ዳህና ዓምደ ወርቅ ዝበሃላ ክልተ ቦታታት ግብረ ሽበራ ወያነ ዝመተ መይቱ፣ ዝቆሰለ ቆሲሉ፣ ዝሃደመ ሃዲሙ፣ ክልቲአን ሓራ ወፂአን ኣለዋ ሎሚ። እቲ ካልእ ግብረ ሽበራ ወያነ ንኩሉ ዲያስፖራ ትግራይ ኣብ ሚድያታት ጥሜት ኣሎ ኢልኩም ይበሉልና፣ እዚ ኲናት ዝገበርኩም ጌርኩም ጠጠው ኣብልዎ እንዳበሉ እዮም። ትእዛዝ መሰል እዩ እቲ ሓግዙና ዝብልዎም ዘሎ። እቲ ካልእ እቲ ካልእ ዜና፣ እቲ ካልእ ዜና፣ ነፈርቲ ውግእ ሓይሊ ኣየር ኢትዮጵያ ኣብ ልዕሊ እኩባት ዕጡቓት ሽበራውያን ህወሓት ብዝፈጸሞ ደብዳብ መብዛሕትኦም ተቐቲሎም እዮም። እቶም ዝበዝሑ ኩሎም ተቐቲሎም እዮም። እቲ ካልእ ግብረ ሽበራዊ ወያነ ብእንግሊዝኛ ብዘውፅኦ መግለፂ ብሰለስተ ግንባር ውግእ ጀሚሮም ኣለዉ። ብድሮን፣ ብኣየር፣ ብከቢድ ኣፅዋር፣ ብኩሉ ብዝሒ ሓይሊ ዘለዎ ሰብ ገይሮም ኣብ ካልኣይ ዓለም ጦርነት ዝነበረ ውግእ ብሓይሊ ሰብ ክስዕሩና ይፍትኑ ኣለዉ። እዚ ንሕና ሰላም ኢና ንደሊ። እቲ ናይ መጀመርያና እንኮ ሕቶና ሰላም እዩ። ብሰላም ተዘራሪብና ኣብቲ ዝብፃሕ ክንበፅሕ ኢና ዝብል ኣንደምታ ሒዞም እዮም ሎሚ ትማሊ ዝፀሓፎ፣ ትማሊ ዝፀሓፎ ሎሚ ኩሉ ዘረድእ እዚ እዩ። እቲ ካልእ ጌታቸው ረዳ ድማ እንታይ ኢሉ? ወገልጤና፣ ገርገራ፣ ውርጌሳ በዚ ሰለስቲኡ ከባቢ ናይ ኣብይ ሰራዊት ብብዝሒ እንዳመፀ እዩ መጥቃዕቲ ተጀሚሩ ኣሎ ይብል ኣሎ። እዚ ቦታታት ኩሉ ናይ ኣምሓራ ክልል እዩ። እዚ ናይ ኣምሓራ ክልል ልክዕ ከምቲ ናቶም ክልል ገይሮም እዮም ዝዛረቡ ዘለዉ። ምክንያቱም ገና ናብ ትግራይ ከይኣተዉ ካብ ሕጂ ውይ ንበል ዓይነት እንታይ ሽም እዩ ዘሎ። እዚ ግን ብድሕሪ ሕጂ ውይ ዝበሃለሉ የለን። እቲ ካልእ ኣቦ መንበር ላዕለዋይ ቤት ምኽሪ ሱዳን ዝኾነ ጀነራል ዓብዱልፈታሕ ቡርሃኒ፣ እዚ ሕጂ ኣብ ስልጣን ዘሎ መንግስቲ ሱዳን ንሱዳን ካብ ምብታን ሓሊፉ ዋላ ሓንቲ ከምፅእ ኣይክእልን እዩ ኢሉ ተኣሚኑ ኣሎ። ሱዳን ክትብተን ከም ዝኾነት ባዕሎም እቶም መራሕቲ ናይ ሱዳን እንዳረጋገፁልና ስለ ዝኾኑ እዚ ፅቡቕ ዜና እዩ። እቲ ካልእ ዜና ድማ ኣሉላ ሎሚ ዘመሓላለፎ መልእኽቲ ረእይዋ። ረእይዋ። እንታይ ይብል ኣሎ? በቃ ባጭሩ ተሸንፈናል። ይኣክል፣ ብሓፂሩ ተሸኒፍና ኢና፣ ኻላስ ግደፉና ዓይነት ዘረባ እዩ ዝዛረብ ዘሎ።
ንቢቢሲ ናይ ግብረ ሽበራ ወያነ ደብረጽዮን እንታይ ኢሉ? ናይ ፌደራል መንግስቲ ሓይሊ ኣብ ዝተፈላለየ ኣቕጣጫ ጦርነት ኲናት ከፊቱልና ኣሎ ይብል ኣሎ። ነዚ ድማ ዓለም ለኸ ማሕበረሰብ ኩልኹም ፃውዒት ነቕርብ ኣለና፣ እዚ ኲናት ጠጠው ክብል ኣለዎ እዩ ዝብል ዘሎ ወያነ። ወያነ ብኢትዮጵያ መንግስቲ ሓይልታት ዝግበር ዘሎ ውግእ ብከቢድ ኣፅዋራት፣ ብታንክታት፣ ብሮኬታት፣ ብድሮናት፣ ብተዋጊ ጀታት ዝተሓገዘ እዩ። እዚ ድማ ንኻልኣይ ግዜ ከፅንቱና ስለ ዝደልዩ እዮም። ስለዚ መላእ ናይ ዓለም ሕብረተሰብ ኣብዚ ጉዳይ ኣትዩ በጃኻትኩም ይድሕነና እንዳበሉ እዮም። እቲ ካልእ ናይ ግብረ ሽበራዊ ወያነ ደገፍቲ ኣብ እስራኤል ሎሚ ሰላማዊ ሰልፊ ገይሮም ነይሮም። ኣብቲ ሰላማዊ ሰልፊ እዚ ኲናት እስራኤል ጠጠው ተብሎ፣ ተሓግዘና፣ ምሳና ጠጠው ትብል ቅድሚ ህዝቢ ምጽናቱ እንዳበሉ ሰላማዊ ሰልፊ ሎሚ ወፂኦም ነይሮም። ክቡራት፣ እዚኣቶም እዮም። ሕጂ ቀጺለ ብኣምሓርኛ ቅድሚ ምእታወይ ሓንቲ ብዛዕባ ጌታቸውን ብዛዕባ ደብረጽዮን ፌስታል ክዛረብ እየ። ደብረጽዮን ፌስታል፣ ጌታቸው ሎሚ ራብዓይ ወረቐት እዮም ሰዲዶም ኣብ ዓለም፣ ሓግዙና፣ ርዱና፣ እዚ ኲናት ጠጠው ኣብሉልና እንዳበሉ። እዚ ኩሉ ጌታቸው ፈራዕራዕ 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 ዝብል ዝነበረ ሕጂ በጃኻትኩም እንዳበሉ እንዳለመኑ እዮም። ደብረጽዮን ከማን ክሳዳ ከምዚ ጌራ ትዛረብ ዝነበረት ሕጂ ንሃይአን እያ ከምዚ ኢላ ተጎንቢሓ። ስለዚ ክቡራት ተኸታተልቲ፣ ሕጂ ናይ ግብረ ሽበራ ወያነ ቀብሪ እንዳበፅሐት ከም ዝኾነት ባዕሎም ግብረ ሽበራ ወያነ እንዳበኸዩ በጃኻትኩም ኣድሕኑና እንዳበሉ እዮም። ኣብ ውርጌሳ፣ ደላንታ፣ ገራገር ዝበሃላ እዚአን ቦታታት ብምሉአን ናይ ኣምሓሩ እየን። እዚ ቦታታት ውግእ ተገይሩ በዚ በኩል መፂኦም ይሃርሙና ኣለዉ ይብሉ ኣለዉ ወያነ ከደናግሩ ንዓለም። እዚ ቦታታት ብምሉእ ናይ ኣምሓሩ እዩ። ኣምሓሩ ቦትኦም ከይዶም እዮም እንዳወግኦም ዘለዉ። ቦትኦም ከግድፉ እሞ እቲ ውግእ ኣብ ውሽጢ ትግራይ ክኸውን። ገና ከይኣተው ኣብ ውሽጢ ትግራይ እሳቶም ካብ ሕጂ በጃኻትኩም እንዳበሉ እንዳበኸዮም እዞም በኸይቲ በጅባጃት ፈራሓት ኩሉ ሻዕ እብለኩም እየ። ወያነ ፈራሕ እዩ። ኩናት ምስ ተጀመረ ብኽያት እዩ። እቶም ኣብ ወፃኢ ዘሎ ጠንቀላዕላ ሕጂ መሪርዎም። እቶም ኣብ ወፃኢ ዘሎ ጠንቀላዕላ ገዲፎሞ ኻላስ። ክሳብ መዓስ እየ ጠንቀላዕላ ንብል እንዳበሉ። ሕጂ ወያነ ባዕላ በጃኻትኩም ኣብ ወፃኢ ዘለኹም ዲያስፖራን እቶም ሚድያታት ትሰርሑ ኣብ ዓብይ ጥሜት ኣብ ትግራይ ኣሎ ኢልኩም እዚ ነገር ኣጋውሕዎ፣ ኣጋፍሕዎ። ጥሜት ኣለዎ። ሳዕሪ በልዕ ኣሎ እቲ ህዝቢ። መን እዩ እቲ ሳዕሪ ዘብልዖ ዘሎ? ወያነ። እቲ ዝኸይድ ረድኤት ሰው ይሸጦ፣ ሸይጡ ንሓንቲ ጥይት 70,000 ክገዝእ ኣሎ ወያነ። ስለዚ ንህዝቢ ትግራይ ዘጠሚ ዘሎ ወያነ እዩ እምበረይ ዶክተር ኣብይ ኣይኮነን፣ ዋላ ካልእ ኣይኮነን እዩ። እሳቶም ግን ነዚ እንታይ ሽሙ ንምድንጋር ህዝቢ ዓለም ኩሉ ሻዕ ሓሶት፣ ሓሶት ዝኾነ ዜና፣ ሓሶት ዝኾነ ዘረባ እፍኑ። እዚ ድማ ናይ ግብረ ሸበራዊ ወያነ ባህሪ እዩ፣ ባህሪ እዩ። ስለዚ ክቡራት ኤርትራውያን ኣብ ትዊተር እዚ ዝበሃል ዘሎ ቦታ ናይ ኣምሓራ እዩ፣ ኣብ ትግራይ ኣይኮነን እዩ። ስለዚ ኣምሓሩን መከላኸሊ ሰራዊትን ድማ እቲ ወያነ ዝኣተወሉ ቦታ ኣብ ክልል ኣምሓራን ዓፋርን ንዕኡ ነፃ ንምውፃእ ዝግበር ቃልሲ እዩ ኢልኩም ብትዊተር ነቶም ጸዓዱ ምንታን ክፈልጡ ከይደናግርዎም ከምቲ ሕጂ ጌርኩሞ ዝነበርኩም ከምኡ ግበሩ። ከምኡ ግበሩ። ንምንታይ እሳቶም ንዓለም ከደናግሩ እዮም ዝደልዩ። ሕጂ ብጥሜት ኣምሲሎም እዚኣ ኹናት ከም ገለ ገይራ ጠጠው ክትብል እዮም ዝደልዩ። ምክንያቱም ከይዋረዱ፣ ከይመቱ፣ ኣብ ትሕቲ መሬት ከይቅበሩ ነብሶም ከድሕኑ እዮም። ወያነ ሕጂ ናይ ነብሲ ምድሓን እምበረይ ናይ ድሕሪ ሕጂ ስልጣን ሒዝካ ኮፍ ክምባል ከም ዘይከኣል ፈሊጦም እዮም። ንትግራይ ገንጺሎም ንበይኖም ክነብሩ ከም ዘይክእሉ ኣጸቢቖም ፈሊጦም እዮም። ግብረ ሽበራ ወያነ ብዝተፈላለየ በዚ ማይ ጸብሪ ፈቲና ነይራ ንሱዳን መንገዲ ክትከፍት። ኣብ 10 ደቂቃ እያ ተረሺና ኣብኡ። ኸላስ ኩሉ ሓደ ንመርድእ ዝነግር ሰብ ከማን ኣይተረኽበን። ኩላ ፈቲና እያ ወያነ፣ ኩላ ፈቲና። ሕጂ ምስ ኣበያ ብሰላም ንዘራረብ ትብል ኣላ። ኖ፣ ሰላም ዝበሃል የለን። ሰላም ዝበሃል ፍጹም የለን። ምስ ወያነ ብሰላም ምዝርራብ ዝበሃል ነገር የለን። ወያነ ኣብ ትሕቲ መሬት ምቕባር እንተዘይኮይኑ ብሰላም ምስ ወያነ ክንነብር ዝኽእል ሃላይ እንተዘይኮይኑ ኣብ ዓለም ዘሎ ፍጡር ዋላ ሓደ ክነብር ኣይክእልን እዩ። እቲ ቆልዓ፣ ንእሽቶ ቆልዓ ከማን ርኢኹም ኢኹም። እዚኦም ሸያጥን፣ እዚኦም ርኹሳት፣ እዚኦም ካብ ምድሪ ገጽ ክተጥፍኦም ኣለካ እንዳበለ እዩ ዝዛረብ ዝነበረ። ቆልዑት ከይተረፉ እዮም ዝጸልኦም ወያነ። ስለዚ ምስ ወያነ ኣየናይ ሰብ እዩ ኮፍ ኢሉ ክዘራረብ፣ ኮፍ ኢሉ ንዖም ክዝኣምን? ወያነ ንሰሜን እዚ እኮ 20 ዓመት ዝሓለዎ፣ ኣንበጣ ክመጽእ ከሎ ኣንበጣ ዘጥፍእ ዝነበረ፣ ሕርሻ ምስ በቆለ ከይዶም ዝዓጽዱ ዝነበሩ፣ ቤት ትምህርቲ ዝሰርሑ ዝነበሩ፣ ብዙሕ ነገር እዮም መከላኸሊ ናይ ሰሜን እዚ ዝሰርሑ ዝነበሩ። ነዚኦም ብድሕሪኦም መጺኦም ዝቐተልዎም ሰባት ከመይ ጌርካ ኢኻ ምስዚኦም ትዘራረብ? ከመይ ጌርካ ኢኻ ትኣምኖም? ንህዝቢ ኤርትራ ዝጠለሙ፣ ንኦነግ ዝጠለሙ፣ ንቅንጅት ዝጠለሙ፣ ብኩሉ ታሪኾም እንተ ደኣ ርኢኻ ወያነ ሓሳዊ፣ ከሓዲ፣ ጠላም፣ ሰራቂ ውድብ እዩ። እዚ ሓሳዊ፣ ጠላም፣ ከዳዕ ውድብ ከመይ ጌርካ ኢኻ ትኣምኖ? ከመይ ጌርካ? እሳቶም ሕጂ ጨኒቓቶም እያ ዘላ፣ መሬትን ሰማይን ጠጸቢባቶም እያ ዘላ። እታ ድሮን እንዳኸደት ትቐትሎም ኣላ። ትማሊ ሰሚዕኹም ኢኹም። ሰለስተ V8 እዩ ተሃሪመን። ኣብቲ ውሽጢ ዝነበረ ሰበ ስልጣን መን ከም ዝኾነ ዘይተፈልጠ ነበር። ሓደ ሰበ ስልጣን መይቱ ኣሎ። ዕድለኛ ቀልጢፉ መይቱ እሱ ከይተሳቐየ። ሕጂ ናይ ጌታቸው ናብራን ናይ ደብረጽዮን ናብራ ናይ ኣንጭዋ ናብራ እዩ፣ ናይ ሃመማ ናብራ እዩ። ፈቆዶ ርስሓት እንዳኸዱ ኮፍ ይብሉ። ፈቆዶ ፈኛቱራታት እንዳኸዱ ኮፍ ይብሉ። ፈቆዶ ሽቓቕ እንዳኸዱ ኮፍ ይብሉ። ካብዚ ዓይነት ናብራ ኣነ ሞት ይሕሸኒ። ከምዚ ዓይነት ተዋሪደ ከም ዝነብር ሞት ይሕሸኒ ንዓይ። እዚኦም ፈራሓት፣ በጅባጃት፣ ስእሊ ጥራሕ ክሰኣሉ ዝውዕሉ፣ እቲ ዓፋፍ ምግበ ሪኢኹም ኢኹም። ብሬን ሒዙስ ተሳኢሉ እዋጋእ ኣለኹ። ኣበይ? ኣብ ሽረ ኮይንካ ኻ ትዋጋእ? እቲ ውግእ እኮ ዘሎ ኣብዚ እዩ። ካብ ሽረ ክንደይ ኪሎ ሜትር ርሒቑ እዩ። ግን ንሳቶም ከምስሉ ደልዮም፣ ከምስሉ፣ ኣምሰሉ፣ ወያነ ኣምሰሉ እዮም። ኣምሰሉ፣ ወያነ ኣምሰሉ እዮም። ኩሉ ሻዕ ብጃህራን ብፈኸራን ጥራሕ ዝነብር ውድብ እዩ ወያነ። ሕጂ ግን ይግስግስ ኣሎ ሰራዊት ኢትዮጵያ። እቲ ናይ ድሮን ኩሉ እቲ ዓበይቲ ኣፅዋሮም ብምሉእ ተደምሲሱ ኣሎ። ኣብ ትሕቲ መሬት ቀቢሮሞ ዝነበረ፣ ኣውፂኦሞ ዝነበረ ብምሉእ እዩ ተደምሲሱ። ሓደ የለን። ነዚ ወያነ ሕጂ ዓቕሉ ዝፀበቦ። ሕጂ እግረኛ ተጀሚሩ ኣሎ፣ ብእግሪ ተጀሚሩ ኣሎ። እቲ እግረኛ ሕጂ ክልተ ሎሚ ምሸት ድማ ክንደይ ከተማታት ኣገዲፉ ናብ ክልል ትግራይ ከም ዝኣቱ ኣይጠራጠርን እየ። ዓፋር በቲ 30 ኪሎ ሜትር ቅድሚ ሕጂ ዝሓዘቶ ኣብኡ ጠጠው ኢሎም ኣለዉ፣ ንመቐለ 30 ኪሎ ሜትር። ስለዚ እሳቶም ሕጂ እዚ ዝመፅእ ዘሎ ሰራዊት ብዙሕ ሰራዊት እዩ፣ ብዙሕ ኣፅዋር ኣሎ፣ ብዙሕ ሎጂስቲክ ኣሎ፣ ድሮን ኣሎ። እዚ ኩሉ ደማሚሮም ምስ ረኣይዎ ከም ዝጠፍኡ፣ ትሕቲ መሬት ከም ዝቕበሩ ፈሊጦም ኣለዉ። ነዚ እዩ ሕጂ ኣብ ክልተ መዓልቲ ኣርባዕተ ደብዳቤ ንፀዓዱ ዝሰደዱ ብእንግሊዝኛ እንዳፀሓፉ። እንተ ደኣ ደሊኹም ከርእየኩም እኽእል እየ፣ ኣብቲ ፔጅ ናተይ እውን ክሰዶ እየ። ኣርባዕተ ብእንግሊዝኛ ዝተፃሓፈ ደብዳቤታት፣ ክልተ ጌታቸው ረዳ ዝሰደዶ እዚኦም እዮም። ኣይረኣይን እዩ በዚ፣ ኣብቲ ፔጅ ናተይ ክሰዶ እየ። ወይ ድማ TMH ኣቲኹም ክትረኽብዎ ትኽእሉ ኢኹም፣ ኣንብብዎ። ኣየናይ ልማኖ፣ ኣየናይ ልማኖ፣ ኣየናይ ብኽያት ኣብኡ ዝተፃሓፈ።
ስለዚ ግብረ ሽበራዊ ወያነ ሕጂ፣ ቅድሚ ሕጂ ይዛረብ ነይረ፣ ድሕሪ ሓድሽ መንግስቲ ምስረታ ወያነ ትሕቲ መሬት ክትቅበር እያ። እቲ ሽዑ እዩ እቲ ዋና ውግእ ዝጅመር። ክሳብ ሕጂ ዋና ውግእ ኣይተጀመረን እዩ እንዳበልኩ ዛረብ ነይረ። ሓቂ ኮይና ሕጂ ወያነ ብድብድብድብ ኢላ። ክጅምር ከሎ ወያነ በድባዳት እዮም። በድባዳት፣ ፈራሓት፣ በጅባጃት እዮም። ኲናት ምስ ተጀመረ ረእዮም ከመይ ይበኽዩ ኣለዉ። ሕጂ ክትሪኦም ኢኹም። ውፁልና ቀልጢፍኩም፣ በዓል ኣሉላ ኣይንደለኩም እንዳበሉ እዮም። ኩሉ ኣሉላ ኣብ ስርቂ እንታሽሙ ኢሉ ሰልዲ ኣምፅእ ምስ ተባሃለ ተባኢሱ ምስኦም። ስታሊን ብሓፍቱ ተባኢሱ። እቶም ካልኦት ኣብ ሚድያ ዝፃወቱ ዝነበሩ ኩሎም ንወያነ ኣይንደለኩም ኢና ኢሎሞም። ሕጂ ወያነ ጥራሕ እያ ዘላ። ኣብ ሚድያ ሓደ ሓደ ንወያነ ዝካታዕ የለን። ሓደ ሓደ የለን። ኩሎም ነቲ ህዝቢ ጥሜት ኣብፅሑ። ሕጂ ኩሎም ጠምዮም ጠምዮም ህዝብና እንዳበሉ ኡይ ክብሉ ከም ዝኾነ ፍሉጥ እዩ። ኤርትራውያንን ኢትዮጵያውያንን ግን ኣብዚ ክትሰርሑ ኣለኩም። ሓሶት እዩ። ንህዝቢ ትግራይ ዘጠሚ ዘሎ ወያነ እዩ። 460 መኪና ናይ WHO ወሲዱ ዘይመለሰን ወያነ እዩ። እቲ ረድኤት ወሲዱ ንህዝቢ ኣይህብን እንዳበለ ዘሸግር ዝነበረ ወያነ እዩ። እንደገና ንኣዴታት ደቂ እንተዘይሃባ ረድኤት ኣይንህበኩምን ኢና እንዳበሉ ዝኽልክል ዘሎ ወያነ እዩ። ነቶም ድኻታት ንሓንቲ ስድራ ቤት ሓንቲ ክህብ ከሎ ነቶም ኣዝማዶም ነቶም ናቶም ኣኽላባት ግን ሸውዓተ ሸሞንተ ቤተሰብ ገይሮም እቲ ረድኤት ነቲ ኣቃጣሪ ናይ ወያነ፣ ሰለልቲ ናይ ወያነ ወሃብ ኢልኩም ኣብ ትዊተር ብዙሕ እንታሽም ጉስጓስ ግበሩ ኤርትራውያን ኢትዮጵያውያን። እዚ እዩ ሕጂ ኣብዚ ሰዓት ዘድሊ። ኣብዚ ሰዓት ንሳቶም በዚ ጥሜት UN ክሕግዞም ይደልዩ ኣለዉ፣ ኣሜሪካን ክትሕግዞም፣ በዓል እንግሊዝ ክትሕግዞም፣ ኣውሮፓ ክትሕግዞም ይደልዩ ኣለዉ። ብጋህዲ እዮም ተዛሪቦሞ። ኣብቲ እንታሽሙ TMH ኣቲኹም ረእይዎ ኣሎ፣ እቲ ዝፀሓፎ ብምሉእ ኣንብብዎ ክትሪኦ ኢኹም። ብኽያት እዩ። ጌታቸውን ዋላ ደብረጽዮንን ኣብ ወፃኢ ዘለኹም ተጋሩ ብሚድያ ተሳዒርኩም ኢኹም። ሕጂ ግን ከም ብሓድሽ ስርሑሉ። ግን ደጊምኩም ደጋጊምኩም ብዛዕባ እቲ ህዝቢ ትግራይ ይጠሚ ኣሎ ዝብል ፕሮፓጋንዳ ስርሑሉ እንዳበሉ እዮም። ስለዚ ኩልኹም ኤርትራውያን ድማ ኢትዮጵያውያን በዚ መዳይ ሓሶት እዩ ንህዝቢ ትግራይ ዘጠሚ ዘሎ ባዕሉ ወያነ እዩ። እቶም ቀዳማይ መኪና ዝወሰዶ፣ እቲ ካልኣይ እኽሊ ወሲዱ ዝሸጦ፣ እቲ ሳልሳይ ነቲ ሰራዊት ቆልዑት እንተዘይሃብኩምኒ ረድኤት ኣይህብን እዩ። ራብዓይ ዋላ እንተሃቦም ከማን ነቶም ናቱ ኣቃጠርቲ ናብትን ናብትን ዝብሉ ነቶም ስድሮኦም ነቶም ዝፈልጥዎም ሰባት ንሓደ ሓደ ዝግባእ ንሸውዓተ ስድራ ኣምሲሎም ህብዎም። ነቶም መሳክን ሸውዓተ ስድራ ሓደ እዮም ዝህብዎም ኢልኩም ኣብ ትዊተር ቃልሲ ሕጂ ኣብ ትዊተር ንጀምር። ኣነ ካብ ሎሚ ምሸት ጀሚረ ኣብ ትዊተር ንበዓል ጌታቸው መልሲ ክህብ እየ። ንኩሎም ካብ ሕጂ ጀሚረ ንክህብ እየ። ነቲ WHO ይኹን ዋላ ነቲ UN ክንፅሕፍ ኣለና። ንኩሉ ነቲ ዝምልከቶ ኣካል ክንፅሕፍ ኣለና። ፒቲሽን ከነእክብ ኣለና። ምክንያቱም ሕጂ ቃልሲ ናይ ሚድያ እዩ ሕጂ ዘሎ። ወያነ ሕጂ ቃልሲ ናይ ሚድያ በጃኻትኩም እንዳበለ ስለ ዝኾነት ንሕና ክንቅድም ኣለና፣ ክንቅድም ኣለና፣ ኩልና ተሓባቢርና ክንቅድም ኣለና። ክቡራት ተኸታተልቲ፣ ሕጂ ንኢትዮጵያውያን የሕዋተይ ዜና፣ እቲ ዜናታት ኣንብቤ ናብቲ ቀጻሊ ንዓኻትኩም ዝተንተርኩም ተንተንተንዳ ናብ ኢትዮጵያውያን ክምልስ እየ ማለት እዩ። ስለዚ ክቡራት ኤርትራውያን ብሩኽ ለይቲ ይግበረልኩም። ሰላም ሕደሩለይ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን እንዴት ዋላችሁ?
የአሸባሪው ወያኔ ደብረጽዮንና ጌታቸው ረዳ አሁን አድኑን እያሉ እየለመኑ ነው። አሸባሪ ወያኔ ለነጮች አድኑን ባካችሁን፣ የኢትዮጵያ ሰራዊት በብዙ በኩል እየመጣብን ነው። ድሮን፣ ሚሳኤል፣ ከባድ መሳሪያ፣ ጀት ምንም አልቀረውም። በሁሉም መሳሪያ እየቀጠቀጠን ነው ይላሉ። ሌላው እነዚህ የአማራ ክልሎችን ደግሞ አጣቅሰው እዚህ ክልል ውስጥ ልክ የራሳቸው ክልል አስመስለው ነው የሚናገሩትና እነዚህ ክልሎች በሙሉ፣ ክልሎቹ በሙሉ የአማራ ናቸው። አማራ ክልል ውስጥ ገብተው እነሱ የፈለጉትን እያደረጉ ልክ እንደ ትግራይ ክልል አድርገው ነው እየተናገሩት። ምክንያቱም በወርጌሳ፣ በደላንታ፣ በገረገር እነዚህ ቦታዎች ብሎ ነው ጌታቸው ረዳ የጻፈው። በእነዚህ ቦታዎች መጥተው እያጠቁን ነው ነው የሚለው። እነዚህ ቦታዎች የአማራ ቦታዎች እንደሆኑ ሁሉም የአማራ ሕዝብ በትዊተር ይሄንን መናገር አለበት። ሁለተኛ የኤርትራና የኢትዮጵያ ሕዝብ በሙሏችሁ በአንድነት ሆናችሁ አንድ petition አሰባስቡና አሁን እነሱ የትግራይን ዲያስፖራ በሚዲያ እየተሸነፋችሁ ነው። ስለዚህ ሚዲያውን እንደ አዲስ አጎልብቱት። ግን ስታጎለብቱት በዚህ በድርቁ የትግራይ ሕዝብ በድርቅ እየሞተ ነው፣ እያለቀ ነው ብላችሁ ድምጻችሁን ከፍ አድርጉ እያሉ ነውና ይህንን ደግሞ እኛ መጠቀም አለብን። ኢትዮጵያና ኤርትራኖች ትዊተር ገጽ ላይ petition እያሰባሰብን እነሱንም attack እያደረግን ለ UN፣ ይህን የሚመለከት ወደ WHO፣ ማነው WHO አልኩኝ፣ World Food Program እነዚህን መንገር፣ ለእነዚህ መንገር። ስለዚህ እነዚህን ስንነግር እነሱ ልክ እንደ ሁልጊዜ እንደሚመቱት ይመታሉ። አሁን እነዚህ ቦታዎች ጌታቸው ረዳ የጠራቸው ቦታዎች በጉልበት ወያኔ ገብቶ የያዛቸውና እዛ ላይ ደግሞ ህዝብ እየጨፈጨፈ እንደሆነ፣ ህዝብ እያረደ እንደሆነ፣ ንብረት እየዘረፈ እንደሆነ ሁላችን በጋራ እነዚህን ማጋለጥ መቻል አለብን። እነዚህን እንደዚህ ካጋለጥናቸው የሚቀራቸው ነገር ያለ አይመስለኝም። ሌላው የመከላከያ ሰራዊታችን ዛሬ ድል በድል ሆኗል። ደህና አምደ ወርቅ የሚባሉ ቦታዎችን እዛ የነበሩት መሽገው የነበሩት የአሸባሪ ወያኔ በሙሉ ድምጥማጡን አጥፍቶ ቦታዎችን የመከላከያ ሰራዊታችንና የአማራ ልዩ ኃይል ተቆጣጥሮታል። አሁንም በዛ አላበቃም። መከላከያችን ወደፊት እየገሰገሰ ነው። ልዩ ኃይላችንም የአማራ ልዩ ኃይልም እየገሰገሰ ነው። ሌላው በትግርኛ የተጻፈ ነው። የትግራይ Liberation Front የሚል ወደ ሁሉም የትግራይ ህዝብ ይላል። በመላ ዓለም ያላችሁት ፋሽስታዊ ስርዓት የኢትዮጵያ በሁሉም ግንባር ትልቅ ጦርነት ከፍቶብናል። ይሄ በትግራይ ህዝብ ላይ የተከፈተው ጦርነት እንድናቆመው ሁላችንም ለትግራይ ድምፅ እናሰማ ብሎ ነው የሚያስተባብረው። ይሄ ሌላው አሉላ ነው። አሉላ፣ ከአሉላ በፊት አንድ እንትን አለች፣ አንድ ዜና ላንብብና ከዛ ወደ አሉላ ልምጣ። የጊዜያዊ የሱዳን መሪ የሆነ ጀነራል አብዱል ፈታህ ቡርሃን ዛሬ ከተናገራቸው አንዱ ይሄ መንግስት ሱዳንን ከመበተን ውጭ ሌላ ጥቅም የለውም ብሎ አምኗል። ይሄ በጣም ደስ የሚል ነው። በጣም ደስ የሚል ነው። ሱዳን መበተን አለባት። ምክንያቱም ጸር ነች። ሱዳን ጸር ነች። ሱዳን ጸር ነች። ጸር ለሁሉም ነች ሱዳን እና ይሄ በጣም ደስ የሚል ነው። ወያኔ በእንግሊዝኛ ከትላንትና ዛሬ፣ ከትላንትና ወዲያ ጀምሮ፣ ከትላንትና ብቻ፣ ከትላንትና እና ዛሬ አራት ደብዳቤ ነው የጻፈው። አራት መግለጫ ነው ያወጣው። እነዚህ መግለጫዎች ሁሉ ሲታዩ ምንድን ነው? ልመና ነው። ልመና፣ ለቅሶ ነው። በቃ ልመናና ለቅሶ ብቻ ነው የታየባቸው። ጌታቸው ምን ይላል? የአብይ አህመድ መንግስት በውርጌሳ፣ ገራገርና ወርጌሳ የሚባል፣ ወገል ጤና የሚባል ቦታዎች ማጥቃት፣ ሙሉ ማጥቃት ጀምሮብናል። በጣም ከፍተኛ ሰራዊት በዛ አካባቢ እየመጣ ነው። ስለዚህ የዓለም ህብረተሰብ ይህን ጦርነት እንዲቆም መታገል አለበት ነው የሚለው። እንግዲህ የዓለም ህብረተሰብ ከታገለላቸው እናያለን፣ እናያለን። ከዚህ በኋላ የአሸባሪ ወያኔ ቀብር ብቻ ነው። የአሸባሪ ወያኔ ቀብር ብቻ ነው የምንጠብቀው። እሱም ደግሞ እንደሚመጣ አንጠራጠርም። የተከበራችሁ ተከታታዮች እዩት፣ ይሄንን አንብቡት። አሉላ ነው የጻፈው። አሉላ ሰለሞን። በቃ ባጭሩ ተሸንፈናል አለ። ወደድክም ጠላህም ትሸነፋለህ። ምን የትኛው አቅም ኖሯችሁ ነው? የትኛው ወታደራዊ ችሎታ ኖሯችሁ ነው ልታሸንፉ የምትፈልጉት? ሌላው የወያኔ ቃል አቀባዮች ለቢቢሲ የጻፉት ነው። ለቢቢሲ የጻፉት ነው። ለቢቢሲ የጻፉት ነው። ምን ይላል መሰላችሁ? የፌዴራል መንግስት ኃይሎች በተለያየ አቅጣጫ ጦርነት ከፍተውብኛል ያለው ህወሓት ጥቂቱን እንዳስቆመ እንዲያስቆምለት ለዓለም አቀፍ ማህበረሰብ ጥሪ አቅርቧል። ወያኔ ጦርነቱ እንዲቆምለት ለዓለም አቀፍ ማህበረሰብ ጥሪ አቀረበ። ጥሪ አይደለም ሌላ ነገር አያቀርብም። እነሱ በኢትዮጵያ ጉዳይ ምንም አያገባቸውም። ምንም አያገባቸውም። የሚያገባን እኛ ኢትዮጵያውያኖችና ኤርትራውያኖች ብቻ ነው። አሸባሪ ወያኔ መደምሰስ አለበት። የትግራይ ህዝብ ማረፍ አለበት። ሌላው የወያኔ ደጋፊዎች በእስራኤል የእስራኤል መንግስት ከትግራይ ህዝብ ጎን እንዲቆም ጥሪ አቅርበዋል በሰላማዊ ሰልፍ። የእነሱ ጥሪ አያመጣ አይለውጥ። መንግስታችን እስካሁን አባብሏል፣ ብዙ ለምኗል፣ ብዙ ብሏል። መስማት ያቃተው የወያኔ አሸባሪ ቡድን ነው። የተከበራችሁ ተከታታዮች፣ እኔ አሁን ሁለት ነገሮች ላይ ነው የምናገረው። አንደኛው ነገር የአሸባሪ ወያኔ ለዲያስፖራ ወያኔዎች በሚዲያ እንዲጎሰጉሱ የፈለገው የትግራይ ህዝብ ተራበ በሚል ነው። የትግራይ ህዝብ ተራበ ከተባለ ደግሞ ኢትዮጵያውያንና ኤርትራውያኖች በአንድ ላይ ሆነን ትዊተር ገጽ ላይ ሁላችንም እዛ ላይ ነው መታገል ያለብን። ፌስቡክ ላይ አይደለም። አሁን ስራ ያለው ትዊተር ላይ ነው። ስለዚህ በትዊተር ገጽ petition እያሰባሰብን እነሱ እነ ጌታቸው ረዳ በሚጽፉት ላይ ደግሞ comment እየጻፍን፣ እንደገና ደግሞ የዚህ World Food Program ን፣ የ UN ን፣ በሁሉም አሁን ትዊተር ላይ ሁላችንም ዘመቻ መጀመር አለብን። እነሱ በሐሰት ህዝብ መንግስት እንዳስራበ ሊያደርጉ ነው። World Food Program 460 መኪና በላይ ልኮ እነዛ መኪናዎች ወያኔ ወስዶ አልመለሳቸውም። እነዚህ መኪኖች እርዳታ እንዲያመላልሱ የገቡ መኪኖች ናቸው። ስለዚህ የትግራይን ህዝብ እያስራበ ያለ ማን ነው? ወያኔ ነው። እንደዚህ ብለን ነው እና እናንተም በምታውቁት እኔ የማስታውሳቸውን ያህል ነው የምናገረው። እናንተ ደግሞ ከኔ የበለጠ የምታስታውሱት ብዙ ነገር ስላለ ኤርትራውያንና ኢትዮጵያኖች ጻፉ። ሁለተኛ፣ ወያኔ እርዳታውን ለትግራይ ህዝብ ሲያደርስ ልጅ ካልሰጡት ምግብ አይሰጥም። ይሄ አንዱ ነው። ሁለተኛው ደግሞ ለድሃ ሰዎች ሰባት ቤተሰብ ለሆነው አንድ ነው የሚሰጠው። ለአንድ ቤተሰብ የሚበቃ ኮታ ነው የሚሰጠው። ለእነሱ አቃጣሪዎችና አጨብጫቢዎች ዘመዶቻቸው ደግሞ ውሾቻቸው ለአንድ ቤተሰብ የሰባት ቤተሰብ ነው የሚሰጣቸው። ይህንንም ማጋለጥ ያስፈልጋል።
በሌላው አሸባሪ ወያኔ የሚመጣውን እህል በብዛት ለመሸጥ ነው የሚያውለው፣ ለመሸጥ ነው የሚያውለው። ይህንንም ለሚያስፈልገው ህዝብ መግለጽ አለብን። ሌላው የትግራይን ህዝብ እያስጨፈጨፈ እያስገደለ ያለው አሸባሪ ወያኔ ነው። ሁለተኛው ደግሞ እነዚህ ውርጌሳ፣ ገረገራና አንዷ ማነች ስሟ ጠፋችብኝ። እነዚህ አገሮች ደግሞ የአማራ ናቸው። በኃይል እሱ ገብቶ የያዛቸው ናቸው። እዚህ ቦታ ላይ የተደረገ ጦርነት ደግሞ ፍትሐዊ ነው። ትግራይ ክልል ውስጥ አልተገባም። እሱ ገና ትግራይ ውስጥ ሳይገባ ትግራይ ውስጥ እንደተገባ አድርገው ነው እየተናገረ ያሉት። ቀዝነው ሱሪያቸው በሙሉ ቅዘን በቅዘን ነው ወያኔዎች ያለው። ጌታቸው ተዉት፣ ቅዘን ብቻ አይደለም ሽንቱን ሙሉ ነው የለቀቀው ጌታቸው። ፓምፐር ሁለት ሶስት ነው በቀን የሚጠቀሙት እነሱ አሁን በአሁኑ ሰዓት ቀዝነዋል። ለዚህ ነው አራት መግለጫ በ2 ቀን ውስጥ ያወጡት። እንደዚህ ታይቶም ተሰምቶም አይታወቅም። ወያኔ ታስታውሱ እንደሆነ ጦርነቱ እንደጀመረ ወደ 30 ነው 40 መግለጫ እኮ ነው ሲያወጡ የነበሩት በቀን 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 በቀን። መጨረሻ ጉድጓድ ገቡና ጸጥ አሉ። አሁንም ገና ይጨምራል። ልክ እየተገፉ እየተገፉ ወደ ትግራይ ክልል እየተገባ ሲመጣ መግለጫቸው በቀን 30 40 ይሆናል። ታስታውሱ እንደሆነ እኔ አንድ ቪዲዮ ሰርቻለሁ። ወያኔ በመግለጫ ብዛት ቢወዳደር ኖሮ World Guinness Book ላይ ይጻፍ ነበረ ብዬ ነበረ። አሁን እሱ ነው እየተጀመረ ያለው። እሱ ነው እየተጀመረ ያለው። ወያኔ አሁን መግለጫ መዓት ነው የሚያወጣው። በጣም ፈሪ ስለሆነ፣ ቅዘናሞች ስለሆኑ፣ እልም ያሉ በጭባጮች ናቸው ወያኔዎች። አሁን ሰውን ለማስተባበር እናንተ ለማለት ያቺ ምግብ የምትባል አንድ ጦጣ አለች፣ ጀነራል ነኝ የምትል፣ እንኳን ጀነራልና አንድ ተራ ወታደር መሆን የማይችል ነው። እና ብሬን ይዞ ሲተኩስ አስመስለው ስለው ይለቁታል። የእኛ ጀግኖች እንደዚህ ነው፣ እየተዋጉ ነው የሚያዋጉን። ሽሬ ሆኖ ነው እንደ እሱ ጦርነቱ እኮ ያለው እዚህ ነው። እሱ ሽሬ ነው ያለው። እናውቃቸዋለን የወያኔ አመራሮች እንዴት አይነት ቅዘናሞች እንደሆኑ። ከ120 ኪሎ ሜትር ርቀት ላይ ሆነው ነው የሚያዙት። ይሄም ሁሉም ምርኮኞች የተናገሩት ነው። እነዚህ ትናንሽ አዛዦች ልክ ህፃናቶችን ገፍተው ወደ ውስጥ ያስገቡና ልክ ሲመጣባቸው መከላከያ ልጆቹን ጥለው ነው የሚሮጡት። በሩጫ አንደኞች ናቸው። 10,000 ቢወዳደር ወያኔ ወይ ማራቶን ቢወዳደር ወያኔ አንደኛ አንደኛ ነው የሚወጡት። እልም ያሉ ቅዘናሞች ናቸው። አሁን ዋናው ጦርነት መሆን ያለበት፣ የተከበራችሁ አድማጮች፣ ኤርትራውያኖችና ኢትዮጵያኖች፣ አሁንም ደግሜ ደጋግሜ የምለው በትዊተር petition እየሰበሰብን ለ World Food Program እየነገርን ለ UN እየነገርን እየጻፍን እንደዚህ ነው እንደዚህ እያደረጉ ነው እያለን ሁላችን አሁን መስራት አለብን። ሰዓቱ አሁን ነው። ኢትዮጵያኖች ሰዓቱ፣ ኤርትራኖች ሰዓቱ አሁን ነው። እነዚህ ቆሻሾች በዚህ በዚህ እያጭበረበሩ ስለሆነ እኛ ያን የሚያጭበረብቱን እየደፈንን አራቸውን አበልተው እዛ ጉድጓዳቸው ላይ ሲከታቸው ነጮችም እጃቸውን ይሰጣሉ። የሉማ ሬሳቸውን ማሳየት ነው። ከዛ በኋላ ሬሳቸውን እናሳያቸዋለን። ተስፋቸውን ይቆርጣሉ። የጌታቸው አፉን ከፍቶ በዚህ ጉንዳን ሲገባበት በአፉ ስናሳይ የዛን ጊዜ ነጮቹ ይተኛሉ። ይሄ ደግሞ አይቀርም። ጌታቸው ጣሳና ደብረጽዮን ፌስታል እነዚህ ሁለቱ አሁን ቀናቸው የቀናት ጉዳይ ነው። በቃ እድሜያቸው ቀናት ነው፣ ቀናት ነው። በአጭር ጊዜ ውስጥ የአየር ኃይሉ ጀነራል መርዳሳ ምንድን ነው ያሉት? በአጭር ጊዜ ውስጥ ድል እናሰማለን ያሉት። ይኸው ገና በአየር ኃይል ብቻ ተጠቅተው እንዴት እንደጮሁ ሁላችንም አይተናል፣ ሁላችንም አይተናል፣ ሁላችንም ሰምተናል። እዚህ ይሄ በቂ ነው በቃ ለኛ። ከዚህ በላይ ምንም ያስረዳን የለም። አሁንም ደግሜ ደጋግሜ ኢትዮጵያውያንና ኤርትራውያን እንደዚህ ሁልጊዜ ድል እንደምናደርገው አሁንም petition እየሰበሰብን በእነሱ በሚጽፉበት እንትን comment እየጻፍን መልስ እየሰጠን ለሚመለከተው አካልም እየጻፍን ማስረዳት መቻል አለብን። ለምን እነሱ ነገሮችን እያሳከሩ ስለሆነ ቦታዎቹ ልክ የራሳቸው ቦታ ትግራይ ውስጥ እንደተገባ አድርገው ስለሚናገሩ፣ ኖ፣ ይሄ ቦታ ትግራይ አይደለም፣ ይሄ ቦታ አማራ ክልል ነው እያለን ሁላችን በአንድ ላይ ሆነን መታገል ሰዓቱ አሁን ነው። ሰዓቱ አሁን ነው። የሚዲያ ሰዓቱ፣ የወንድነቱ ሰዓቱ እዛው እየተሰራ ነው። ብዙ ቦታ እየተያዘ ነው። ብዙ ቦታ እየተያዘ ነው። በጣም ብዙ ቦታ እየተያዘ ነው። ይሄ ለእኛ ትልቅ ድል የሚያሰማን ቀኖች ናቸው። አሁን የፊታችን እስከ ሰኞ፣ ማክሰኞ፣ የሚቀጥሉት አርብ፣ ቅዳሜ እዛ ድረስ በደንብ በድል የምንሰባበት ነው። ይህንን ድል ደግሞ የምናጣጥምበትና የምንደንስበት ይሆናል። ሬሳቸውን ደግሞ በይፋ የምናሳይበት፣ እኔ የዛን ጊዜ በፌስቡክም ልለቀው እችላለሁ። ያዘጉት ከፈለጉ፣ ያዘጉት ከፈለጉ ወይ ደግሞ በቴሌግራም ለቀዋል። የለቀቁት ጊዜ እነግራችኋለሁ። ይሄ የማይቀር ነው። የደብረ ጽዮንና የጌታቸው የማይቀር ነው፣ አይቀርም። ምክንያቱም አሁን ሙሉ ኃይል ስላለ ሙሉ ኃይል የገቡበት ገብቶ ነው የሚያወጣቸው። የገቡበት ገብቶ አሁን ከበቂ በላይ ኃይል አለ። መከላከያ ሰራዊታችን አሁን እኮ እየተዋጋ አይደለም፣ እየተዋጋ እየተለማመደ ነው በወያኔዎች። እዚህ ትመታለህ ግንባር፣ ወደዚህ እንዳትሄድ፣ ወደዚህ እንዳትሄድ፣ ወደ ላይ ከፍ እንዳይል ዝቅ፣ center እዚች ላይ በትኖ ነው የሚባለው። አንድ 30 ጥይት ከተሰጠው 30 ሰው መግደል አለበት። ከተቻለ ደግሞ ሁለት አንድ ላይ መቦርቀስ ጥይት ለመቆጠብ። መማሪያ ናቸው እነሱ። በአሁኑ ሰዓት ወያኔ መማሪያ ናቸው። የመከላከያ ሰራዊታችን መማሪያ ናቸው። ለዶክተር አብይ እንዳለው፣ ዶክተር አብይ እንዳለው ኢሳያስ እቃቃ ጨዋታ ነው የሚመስለኝ ወያኔ ባለስልጣኖች የሚሰሩት ስራ። አልቋል እኮ፣ ምን አላቸው? በቃ አልቋል። ያለቀ ነገር ላይ ነው እኮ እነሱ። አንዴ ነጮች ጋር ይሄዳሉ፣ አንዴ ወደዚህ ይሄዳሉ። ነጮች አይዟችሁ ይሏቸዋል። ምንም አልቋል። አንድ ነጭ አያድናቸውም ወያኔዎችን። አንድ ነጭ አያድናቸውም ወያኔ። የኢትዮጵያ ሕዝብ፣ የኤርትራ ሕዝብ እነሱን ሳይደመስስ የፈለገ ምድራዊ ኃይል ሊያቆማቸው አይችልም። ይሄ ነው። ይሄን ደግሞ የኤርትራ መንግስት በይፋ ተናግሮታል። እኔ አይደለሁም። የኤርትራ መንግስት በይፋ ነው የተናገረው። ወያኔ አስፈላጊ በሆነበት ሰዓት እንደመስሰዋለን ብሏል። የቀረችው ያቺ አቧራ ሆና ከዛ አሁን ሊጥ የሆነችው ወያኔ የሊጥ ሌባው አሁን ከመሬት በታች የሚቀበርበት ሰዓት ደርሷልና እኛ ብቻ የትዊተር ስራውን ብቻ እንስራ። ሌላው ተዉት ለመንግስት። የድሉ ነገር ለመንግስት ተዉት። በስንት ቀን እዛ እንደሚገባ እናየዋለን፣ እናየዋለን። እነ ጌታቸው ሰምታችኋል። አዲስ አበባ በሚቀጥለው ሳምንት አዲስ አበባ እንገባለን እያሉ ሲቦረቆቁ፣ ሲቀደዱ፣ ሲተረከኩ ጣቃ ይመስል በውሸት ደግሞ በዓለማችን እንደ ወያኔና የወያኔ ደጋፊዎች ቀዳዳ የለም። ቅድም አንድ አዝማሪ አለች እዚህ ምዘፍን የነበረች ሄለን የምትባል፣ 80,000 ገደልን ዛሬ አለች። 120,000 እሷ እንደሞቱ አላወቀችም። እንኳን 80,000 ሊገሉ 120,000 እልም ብለውባታል። ከዛ ውስጥ ዘመዱ አይጠፋም፣ ዘመዱ አይጠፋም፣ የምታውቀው አይጠፋም። ግን እነሱ በቃ በዚህ በውሸትና በእንትን ሁሉም አንድ ናቸው። እልም ያሉ ውሸታሞች፣ እልም ያሉ ከሃጆች፣ እልም ያሉ አልቃሾች። ስትይዛቸው ቅዘናቸው ሱሪያቸው ላይ ነው የሚለቁት። አይቷቸዋል። የወያኔ አመራሮች እንዴት እንዴት ቀዛዝነው እንደተያዙ፣ እንዴት አይጥ አይጥ መስለው የድሮ መልካቸውን አምጥተው፣ አመድማ ድሮም ከአመድ ነው የተነሱት፣ ወደ አመድ ተመለሱ። እውነቱን ነው ጠቅላይ ሚኒስትር። ትግራይ በሻሻ ሆናለች። ወያኔ ያደረጋት። የትግራይ ህዝብ አጠፋ፣ ወያኔን ያጠፋው። የትግራይ ህዝብ ቅጠልና ሳር እንዲበላ አደረገው፣ ወያኔን ያደረገው። አለፈ ተረፈና ደግሞ ወያኔ አየር መንገድ የሚሰሩትን እነሱ information ስለሰጣችሁን እናመሰግናለን ብሏል። በደንብ ያመስግናቸው፣ ችግር የለበትም መንግስት። ማባረር እንዲባረሩ ከፈለገ ያባርርለታል መንግስት፣ ችግር የለም።
ግን ዋናው ወያኔ ከምድረ ገጽ መጥፋት አለበት። ለዚህ ደግሞ ሁላችን ኃላፊነት አለብን። ሁላችን ኃላፊነት አለብን። በሚዲያም የምትሰሩ የማትሰሩ፣ ትዊተር ላይ ጦርነቱ አሁን ያለው ትዊተር ላይ ነው። ትዊተር ላይ ብቻ እንስራ ሁላችንም። ይሄ መልእክቴ ነው። ስለተከታተላችሁኝ በጣም አመሰግናለሁ። የተከበራችሁ ወንድም እህቶቼ፣ ኢትዮጵያውያን፣ ኤርትራውያን ሰላም እደሩልኝ። ነገ በድል ዜናዎች፣ ብዙ የድል ዜናዎች ይዘን እንመጣለን። ምርኮኞቹ ምናልባት ይዘን እንመጣለን። ሬሳዎቹ ትላንትና የነበሩትን እዛ ቴሌግራም ላይ ለቅቄዋለሁ። የዛሬ ደግሞ ካገኘናቸው ደግሞ እለቅላችኋለሁ። በተለይ በተለይ የጌታቸውና የደብረ ጽዮንን ሳገኝ በደስታ፣ በቃ በደስታ፣ እነሱ የሞቱ ጊዜ እኔ በሬ አርጄ ፓርቲ ደግሳለሁ። የእውነቴን ነው የምነግራችሁ። ሰው ለሞተ ሰው ያዝናል አይደለም? እነሱ ግን ሲሞቱ እኔ በጣም በደስታ ነው እንትን ብለው ጌታቸው ረዳና ደብረ ጽዮን ፌስታል፣ ሌሎቹ ተዋቸው። ይሄ ምግብ ምናምን ቁንጫ ናቸው እነሱ፣ እንደ ቁንጫ ነው የምቆጥራቸው። እነዚህ ሁለቱ ግን የምናየው ይሆናል፣ ሁላችንም የምናየው ይሆናል። ፈጣሪም ለሰሩት ግፍ የእጃቸውን ያስከፍላቸዋል። አማራ ክልል ገብተው ለሰሩት ግፍ፣ ሊጥ ለሰረቁት ሊጥ የእጃቸውን ያገኛሉ። ቀኑ አሁን ነው። አሁንም ደግሜ የተከበራችሁ ወንድም እህቶቼ ሰላም እደሩልኝ፣ ደህና እደሩልኝ።